ሩሲያ ሰኞ ምሽት በበርካታ የዩክሬን ከተሞች ላይ ጥቃት ፈጽማለች። በጥቃቱ በርካታ የመኖሪያ ቤቶች ወደ ፍርስራሽነት መቀየራቸውም ተነግረዋል። በጥቃቱ የአንድ ሰው ሕይወት ሲያልፍ ሰባት ሰዎች የአካል ጉዳት እንዳጋጠማቸውም ሰምተዋል። በዚህ የሩሲያ ጥቃት የዩክሬን የኃይል ማሰራጫ ቦታዎች መመታታቸውም ተዘግበዋል። በዚህ ጥቃት የንጹህ ውሃ ማቅረቢያ መስመሮች መውደማቸውም ተገልጿል። የሩሲያ መከላከያ ሚኒስቴር ባወጣው መግለጫ ሌሊቱን ወደ ሩሲያ ከተላኩ ድሮኖች መካከል 260 የሚሆኑት ማክሸፍ መቻሉንም አስታውቋል። ሶስት ተወንጫፊ ሚሳይሎችም ጥቃት ሳያደርሱ በፊት አየር ላይ መውደማቸውንም አስታውቋል። በሌላ በኩል 17,000 የሚሆኑ የዩክሬን ሕጻናት ወደ ትምህርት ገበታቸው መመለሳቸውም ተሰምቷል። ሩሲያ በያዘችው አካባቢዎች የሚገኙ ሕጻናት የዚህ ዓመት ትምህርታቸውን እንዲጀምሩ መደረጉንም አልጀዚራ ዘግበዋል። በዩክሬን ሜዳማ አካባቢዎች ላይ የሩሲያ ጦር የሚያደርገውን ዘመቻ ተጠናክሮም ቀጥሏል። በሩሲያና ዩክሬን ድንበር አካባቢ ከሚገኙ ክልሎች መካከል አብዛኞቹ በሩሲያ ቁጥጥር ስር ሆነው የህዝብ እንደራሴ ምርጫ ተከናውኖ ከተሞቹን የሚያስተዳድሩ ከንቲባዎች ተመርጠውም ስራ ጀምረዋል። ሩሲያ በጦርነት በያዘቻቸው አካባቢዎች እንደያዘች ወደፊት መግፋቷንም ቀጥላለች። ዩክሬን በአንጻሩ ከምዕራባውያን ሀገራት በሚደረግላት ድጋፍና ራሷን ለመከላከል የምታደርገው እንቅስቃሴ በቂ የሚባል ደረጃ ላይ አልደረሰም። አሁን ባለው የጦር አሰፋፈር መሰረትም ዩክሬን 20% የሚሆነውን መሬት በሩሲያ እጅ ገብቷል። ይህ ጦርነት በዚህ የሚቀጥል ከሆነ ደግሞ ዩክሬን ቀጣይ ዕጣ ፈንታ አስጊ ደረጃ ላይ መድረሱ አይቀሬም ነው። የቀድሞዋ ሶቪየት ህብረት በስሯ ውስጥ የነበሩትን 16 ሀገራት አሁን ላይ ተከፋፍለው ቢገኙም ሩሲያ ያን ንብረት የመመለስ ውጥን እንዳላትም ይነገራል። የአሜሪካው ፕሬዝደንት ዶናልድ ትራምፕ እና ቭላዲሚር ፑቲን በአላስካ ከመገናኘታቸው በፊት ወደ ስፍራው አቅንተው የነበሩት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በወቅቱ አድርገውት የነበሩት ቲሸርት ላይ ሶቪየት ህብረት በነበረችበት ወቅት የነበረውን ካርታና USSR የሚል ምልክት ያለው መሆኑ ደግሞ ጉዳዩ አሁንም ድረስ ያለ መሆኑን የሚጠቁም ነው። ሶቪየት ህብረት ለመከፋፈል እንደ ምክንያት የምታቀርባቸው ምዕራባውያን ሀገራት ጋር አሁንም ያላት ልዩነት እንደሰፋ ዛሬ ላይ ደርሳለች። የሩሲያው ፕሬዝደንት ፑቲን የቻይናን 80ኛ ዓመት የድል በዓል ለማክበር ወደ ቻይና አቅንተዋል። የተደረገ ባለው ውይይት የዩክሬን ጦርነት እንዳያበቃ ምክንያቶቹ ምዕራባውያን ሀገራት ናቸው ሲሉ መናገራቸውን ሰምተዋል። ለጦርነቱ መንስኤ የሚሆኑ የምዕራባውያን ሀገራት ያላቸው የውጭ ፖሊሲና ኔቶ ስለመሆኑም በስፋት ተነስተዋል። ኔቶ አካባቢውን ማፍረስና በራሱ አካሄድ መገንባት ይፈልጋል። ይህ ደግሞ ሩሲያን ጨምሮ በሌሎች ሀገራት ላይ አደጋ ከፍቷል ሲሉም ተናግረዋል። ጦርነቱ የተከፈተው ሩሲያ ዩክሬንን በማጥቃት ሳይሆን ዩክሬን በጀመረችው በዲፕሎማሲያዊ ጦርነት ነው ሲሉ ማብራራታቸውም ተነግረዋል። ሩሲያ አሁንም ከየትኛውም የሰላም ስምምነት በፊት ዩክሬን የኔቶ አባል ሀገር እንደማትሆን ማረጋገጥ እንደሚፈልጉም ተናግረዋል። የዩክሬን ጦርነት የተነሳው በአንድ ንግግር ብቻ ሳይሆን ረጅም ጊዜ በፈጀ ድርድርና ንግግር መግባባት ባለመቻሉ የተነሳ ቀውስ መሆኑን ተናግረዋል። የአሜሪካው ፕሬዚደንት ዶናልድ ትራምፕ በዚህ ወር አጋማሽ ያደረጉት የሰላም እንቅስቃሴ የዲፕሎማሲውን መንገድ ለመክፈት የተጀመረ፣ አካባቢውን የሚያረጋጋና የሰላም መንገድ እንዲከፈት በሩን ገርበብ ያደረገ ጅማሮ ነው ሲሉም ተናግረዋል። በዚህ ድርድር ሂደት ላይ ቤጂንግና ኒውዴልሂ ተሳታፊ እንዲሆኑ መጠየቃቸውንም አልጀዚራ ዘግበዋል። የድርድር ሂደቱ እንዲካሄድ የሚጠይቁት ፑቲን በሀገራቸው መከላከያ ግን በተቃራኒው የዩክሬንን ምድር በጦር መሳሪያ ማረሱንም ቀጥሏል። ኬሪሱ በተሰኘ አካባቢ አንድ አዛውንት ሲገደሉ፣ ሆርዶኒያ በተሰኘ አካባቢ በሩሲያ ድሮኖች ጥቃት ሁለት ሰዎች ጉዳት ማስተናገዳቸውም ሰምተዋል። በሌላ ተመሳሳይ ጥቃት ሰባት ሰዎች ሲጎዱ በርካታ የመኖሪያ ቤቶች መውደማቸውን አልጀዚራ ዘግበዋል። የአውሮፓ ኮሚሽን ኃላፊ ኡርሱላ ሌየንን የያዘ አውሮፕላን ወደ ቡልጋሪያ ማረፍ ሲቃረብ በጂፒኤስ ጠለፋ ተሞክሮበት እንደነበርም ሲኤንኤን ዘግበዋል። የቡልጋሪያ ባለስልጣናት ለሲኤንኤን እንደተናገሩት የጂፒኤስ ጠለፋው የተሞከረው በሩሲያ ጠላፊዎች መሆኑን አውቀናለን ብለዋል። የክሬምሊን ቤተ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ለፋይናንሻል ታይምስ እንዳሉት መረጃው ስህተት ነው ሲሉ መናገራቸውንም ዘግበዋል። የኮሚሽኑ ቃል አቀባይ እንዳሉት ከሆነ አብራሪዎቹ አውሮፕላኑን ለማሳረፍ የወረቀት ካርታ መጠቀማቸውንም አስታውቋል። ኡርሱላ ሌየን በሩሲያ ዩክሬን ጦርነት ላይ ነገር ፈትፋች ከሚባሉ ሰዎች መካከል የሚጠቀሱ ሰው ናቸው። ዩክሬን ድጋፍ እንድታገኝም የተለያዩ ሀገራት ደጅ ሲጠኑ መመልከት የተለመደ ነው። ያለፈው ሳምንት በነበረው የአሜሪካና የበርካታ የአውሮፓ ሀገራት ውይይት ላይ ዩክሬንን በድጋሜ በርካታ ድጋፍ እንድታገኝ ጥረት ሲያደርጉ መቆየታቸው ይታወሳል። በዚሁም ሩሲያ በኃላፊዋ ላይ ቂም እንደያዘች የመጀመሪያው ማሳያ ሊሆን ይችላል ሲሉ ባለሙያዎች መናገራቸውን ሰምተዋል። አደጋው ያጋጠመው በደቡባዊ ቡልጋሪያ ፕሎቪዲፍ ዓለም አቀፍ አየር ማረፊያ ላይ ያጋጠመ መሆኑን ዘግበዋል። ጉዟቸው ምስራቃዊ የአውሮፓን ክፍል ለዩክሬን ድጋፍ እንዲያደርጉ ለመጠየቅ መሆኑን ተገልጿል። ከዚህ ቀደም የስካንዲኔቪያና የባልቲክ ሀገራት ሩሲያን በአካባቢው ላይ የጂፒኤስ ጠለፋ እንደምታደርግ በተደጋጋሚ ሲናገሩ ይደመጣል። ካለፈው 2024 ጀምሮ ጀርመንና ፖላንድ ስለ ጉዳዩ በሰፊ መናገር መጀመራቸውንና አካባቢው ላይ ያሉ ሌሎች ሀገራት ራሳቸውን ለመከላከል እንዲሰሩ ማሳሰቢያ ሲሰጡ መቆየታቸውንም ሲኤንኤን አስነብበዋል። ኃላፊዋ ካለፈው ሳምንት አርብ ጀምራ ፊንላንድን፣ ላቲቪያን፣ ኢስቶኒያን እንዲሁም ፖላንድን እየጎበኙም ቆይተዋል። የመጨረሻ መዳረሻቸው ወደ ሆነው ቡልጋሪያ ሲያቀኑ ያልጠበቁት አደጋም ተጋርጦባቸዋል። ኃላፊዋ ከደረሰው አደጋ በኋላ በሰጡት መግለጫ ፑቲን መቼ የሚቀየር ሰው አይደለም ሲሉ መናገራቸውን ተዘግበዋል። በሌላ በኩል 17,000 የሚሆኑ የዩክሬን ህጻናት ወደ ትምህርት ገበታቸው መመለሳቸውም ተሰምቷል። ሩሲያ በያዘቻቸው አካባቢ የሚገኙ ህጻናት የዚህ ዓመት ትምህርታቸውን እንዲጀምሩ መደረጉም ተዘግበዋል። ኤፒ ኒውስ እንደዘገበው በኪርኪቭ ግዛት ቅድመ መደበኛ ትምህርት መጀመሩም ተዘግበዋል። ከ2022 ጀምሮ ተዘግተው የነበሩ የትምህርት ተቋማት አሁን ላይ ስራ እንዲጀምሩ መደረጉም ተሰምተዋል። ህጻናቱ በጦርነት መሀልም ቢሆን ወደ ትምህርት ገበታቸው መመለሳቸው መልካም ቢሆኑም የሩሲያ ትምህርት ካሪኩለም መጠቀማቸው በልጆቹ ቀጣይ አካሄድ ላይ ችግሮችን ሊያስከትል እንደሚችል ተነግረዋል። የአካባቢው ባለስልጣናት እንዳሉት ይህን ትውልድ ማጣት አንፈልግም ሲሉ መናገራቸውም ዘግበዋል። ነገ የሀገራችን ተረካቢዎች በጦርነት ምክንያት ሳይማሩ መቅረት የለባቸውም ሲሉ መናገራቸውም ተዘግበዋል። ቀጣዩን ትውልድ ለመስራት ያለን ሁሉ እናደርጋለን ሲሉም ተናግረዋል። ትምህርት ቤቶቹ ከምድር በታች የተገነቡ ሲሆን በተቻለ አቅም ምንም አይነት ጥቃት እንዳይደርስና እንዲከላከል ተደርጎ የተሰራ መሆኑን ተዘግበዋል። በትምህርት ቤቱ ለመምህርነት የተቀጠረችው አንዲት መምህር ለኤፒ ኒውስ በሰጠችው አስተያየት በምድር ውስጥ በተሰራው ትምህርት ቤት የአየር ማቀዝቀዣ እንዲሁም መብራት የሌለበት መሆኑን ገልጻ ይህም ዩክሬናውያን ላለፉት ዓመታት የነበሩበት ሕይወት ማሳያ የሆነ ትምህርት ቤት ተከፍቷል ሲሉም ገልጸዋል። ባለፉት ቀናት ዋና ዋና ክፍሎች የሩሲያ ግዙፍ ጥቃት ሲዘንብባቸውም ሰንብተዋል። ሩሲያ በዩክሬን ደቡባዊና ማዕከላዊ ክልሎች በ14 አካባቢዎች ግዙፍ የአየር ጥቃትን ፈጽማለች። ኪየቭ በአንጻሩ የሞስኮ የነዳጅ ማጣሪያዎችን ደብድቤያለሁ ብላለች። ሩሲያ በደቡባዊ ዩክሬን ዛፖርዢያ በፈጸመችው ጥቃት አንድ ሴት ስትገደል ሶስት ህጻናት ጨምሮ 28 የሚደርሱ ሌሎች ሰዎች ተጎድተዋል ሲል ቢቢሲ ዘግቧል። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ የሩሲያ ጦር ከ500 በላይ ድሮኖችን ወደ 45 ሚሳኤሎችን በመጠቀም 14 የሚሆኑ አካባቢዎችን ደብድቧል ሲሉ ጥቃቱን አረጋግጠዋል። ባለፉት ቀናት የሩሲያ ከባድ ጥቃት የተሰማው ከ3 ዓመታት ተኩል በላይ የዘለቀውን የዩክሬን ጦርነት ለመቋጨት ዓለም አቀፍ ዲፕሎማሲያዊ ጥረቶች ተጠናክረው በቀጠሉበት ወቅትና ዩክሬን በጦርነት ታሪኳ ከ23 ሰዎች በላይ የተገደሉበትን ሁለተኛውን ግዙፍ ጥቃት ካስተናገደች ከቀናት በኋላም ነው። የዴኒፕሮ ፔትሮቭስክ ገዢ ሰርጌ ሊሳክ ክልላቸው ግዙፍ ጥቃት ማስተናገዱን ገልጸው ነዋሪዎች በተቻላቸው አቅም ሁሉ ወደ መጠለያቸው ውስጥ በመግባት ራሳቸውን ከጥቃት እንዲከላከሉ አሳስበዋል። ከምስራቃዊና ደቡባዊ ክልሎች ወደ ማዕከላዊ ዩክሬን የሚደረገው ግስጋሴ ውስጥ ትልቅ ጠቀሜታ ያላትና ወሳኝ ስትራቴጂካዊ ስፍራ እንደሆነች የሚነገርላት የዴኒፕሮ ፔትሮቭስክ ተከታታይ ምሽት ከባድ ጥቃት ማስተናገዷ የተነገረው። ክልሏ በዩክሬን ጦርነት ከባድ ውጊያ እየተካሄደባቸው ካሉ ዋነኛ የጦር ግንባሮች መካከል አንዷ ስትሆን የሩሲያ ጦር ከብዙ እልህ አስጨራሽ ትግል በኋላ ባሳለፍነው ሳምንት መጀመሪያ ወደ አካባቢው እግሩ እንዳስገባ ኪቭ ማረጋገጧ ይታወሳል። በጦርነቱ የዩክሬን 20% የሚሆነው መሬት በሩሲያ ገብቷል። ሩሲያ አሁንም ወደፊት እየገፋች ከኋላ የምታስቀረውን ቦታ ከጥቃት እያጸዳችና መንግስት እየመሰረተች መቀጠሏ አላቆመችም። አሁንም ቢሆን ጉዞ አስፈሪ ስለመሆኑ እየተነገረም ይገኛል።